Well, እንግዲህ መስጠትን የተማርኩት ከአባቴ ነው፣ ከቤተሰቦቼ ነው እና በመስጠት ውስጥ ደግሞ በጣም ተባርኬያለሁኝ። በመስጠት በጣም ነው የማምነው እና ቲጂዬ እንግዲህ ካላት ላይ ወርቅ ብላለች እሷ። እኔም ደግሞ እንግዲህ ጌታ ከሰጠኝና ከባረከኝ ነገር ላይ ካለኝ ላይ ያው ፋቢለስ የሚባል ሬስቶራንት አለኝ እንደምታውቁት እንግዲህ፣ so ያንን ፋቢለስ ሬስቶራንትን እስቲ የሰጠኝ ጌታ ነው። እዚህ ያንተ ሰጠኝ ደግሞ ብዙ ነገር አድርጌበታለሁ እና በሜቄዶኒያ ስም በእናንተ ስም ሬስቶራንቴን ፋቢለስን ከ200,000 እስከ 250,000 worth ያደርጋል እና ያንን seriously ለዚህ ለመስጠት ዝግጁ ነኝ። ይሄንን ሙሉ በሙሉ 100።
እንዴ!
የመጣሁበትን። Anyways business ኡ ከ200 ሺህ እስከ 250 ሺህ worth ያደርጋል። አሁን በአሁን ሰዓት ቢሸጥ ዶላር፣ yes፣ እና አንድ 50 ሺህ ወጪ አያጣውም፣ ግን at least 200 ሺህ ብሩ ቀጥታ 200 ሺህ ዶላሩ ቀጥታ ለመቄዶንያ። ይህ ማለት እንግዲህ ዘር ነው የምንዘራው በመስጠት ውስጥ እነዛ ሰዎች የኛው ናቸው። Yes። እና እንግዲህ ፋቢለስን መጫረት የሚፈልግ ሰው right now or አንድ ወር መስጠት እንችላለን። በዚህ ውስጥ ገዢ ከመጣ 100% ገቢውን ለዚህ ፕሮግራም ለማዘጋጀት
ኧረ ወይኔ!
ነገራችን ላይ ይሄን ነገር ግልጽ ለማድረግ እዛ ካሜራማኑ ድገሚ እያለ ነው። ይሄ በጣም ትልቅ ስጦታ ነው፣ ቀላል አይደለም። በጣም ብዙ ዋጋ ያለው ነው። በኢትዮጵያ ብር አይደለም፣ በአሜሪካ 200 ሺህ ዶላር እስከ 250 ሺህ ዶላር የሚያወጣ ሬስቶራንቷን እናውቀዋለን። The best የሚባል ሬስቶራንት ነው። እሱን አበርክታለች።
My God፣ ይሄ እኮ ወደ ብር ሲቀየር 32 ሚሊዮን ብር ነው።
32፣ ይሄ ታሪክ ነው የመጀመሪያ።
My God!
እና ገዢ ካለ እዚሁ ተደራድረን መሸጥ ይቻላል።
ይሸጣል፣ ምንም ጥያቄ የለውም።
Or በዚህ company ስም even management ም ከሚያደርግ ካለ፣ I mean ያ እንኳን too much process ይሆናል። ግን ገዢ ካለ በአንድ ወር ውስጥ የሚገዛ ሰው ካለ or በሳምንት ውስጥ ዛሬም።
እስቲ ለማያውቁ ሰዎች የት ቦታ ነው ያለው?
Okay፣ ፋቢለስ
ምን አይነት More description.
Oh my አደምስ ሞርጋን።
የሆነ
ዲሲ ማለት ነው።
አደምስ ሞርጋን።
Class ያለው ሬስቶራንት እና lounge ነው። እና ያንን እንግዲህ የተሰጠኝን ብሰጥ ስንት ዓመት ብዙ ዓመት ሰራውና ይሄ ደግሞ ከዚህ በላይ ስጦታ የለም። ያለኝን ነው እንግዲህ ካለኝ ላይ ሰው
ይሄ ትልቅ ነገር ነው በእውነቱ።
እዚህ ላለነው ሰዎችም እንሰማለን። አንድ surprise መረጃ አለ። ምናልባት ድምፁ እኛ ጋር ስላልተሰማን አቤ በድጋሚ እዚህ ላለው አሰማለን።
ኧረ እመጣለሁ።
ይኸው እንግዲህ በአሁኑ ሰዓት እዚህ ዋሽንግተን ዲሲ ውስጥ ያለ ትልቅ ሬስቶራንት ባለቤት በእንግድነት እዚህ ስቱዲዮ መታለች። ኬክ ይዛ፣ የጾም ኬክ ለሁላችንም። ያደረገችው ነገር ቢኖር ምንድን ነው? ካላት ላይ አይደለም የሰጠችው፣ ያላትን
እጅን ቀይረው እንደሱ ነው።
ካላት ላይ ሳይሆን ያላትን የሰጠችው። ሬስቶራንቷን ከ200,000 እስከ 250,000 ዶላር የሚያወጣ ቢዝነሷን ነው። እና ተጨማሪ ጥያቄዎች ካሏችሁ ቀጥሉ።
ምን ማለት ነው? ቆይ እንደ የ200,000 ዶላር ቢዝነስ ተሰጠ እያልከን ነው?
250,000 ዶላር።
32
ወደ 32 ሚሊዮን የኢትዮጵያ ብር ማለት ነው።
Actually ረሳው ይሄንን ነገር። Actually ይሄን ነገር በበንቲ ኢታና family ስም ነው፣ በአባቴ በቤተሰቦቼ ስም ነው የምሰጠው። እንግዲህ ይሄንን ስጦታ
በድጋሚ።
በነገራችን ላይ አረጌም አብርሽም ያውቃሉ። በጣም የተወዳጁ ምነው ሸዋ እህት ነች ቤቲ።
እኛ ደግሞ
እኛ ደግሞ ምነው ሸዋ የተወዳጇ ቤቲ ወንድም መሆኑ
Oh my God.
እሺ፣ አሁን እንደው በዚህ አጋጣሚ ተጨማሪ መልእክትሽ ምን ትያለሽ? አሁን አንቺ ያለሽን ሰጥተሻል፣ ለዚህ cause፣ ለዚህ ትልቅ ዓላማ አበርክተሻል። ሌሎችም እንደዚህ አይነት ነገሮችን ማድረግ የሚችሉ ሰዎች ወይም የሚፈልጉ ሰዎች ላይ ምን መልእክት አለሽ? ለምንድን ነው ይሄን ያደረግሽው?
Okay፣ ይህንን ያደረግኩበት reason በቃ በጣም ነው ውስጥ የተነካው ስሰማ ሳይ ሰዎች የሚያደርጉትና ይህ ነገር ረድቻለሁ ካሁን በፊት many በጣም ብዙ ጊዜ። Actually እንደዚህ አሁን መቄዶንያ አገር ህዝብ አውቆታል። God bless you guys፣ ሰይፉ፣ ሁላችሁም እዛ ያላችሁት እዚህም ያላችሁት እና እነሱ officially እየተረዱ ነው። ግን officially ህዝብና ሰው ማያውቃቸው በየሰፈሩ በየመንደሩ ስንት ሰው አለ እርዳታ የሚፈልግና የሚረዳ ሰው የእውነት። እና እስከዛሬ በተሰጠኝ ነገር ሁሉ ሰርቼ ብዙ ምረዳው አለ። በመርዳት ውስጥ በጣም ተባርኬያለሁ። እኔ I am so blessed፣ እግዚአብሔርን በብዙ ነገር አመሰግነዋለሁ እና ከሰጠኝ ላይ ይሄ ደግሞ ብሰጥ ዘር እንደ መዝራት ነው እና ለዛ ነው። By the way ቢዝነሱ በወር just የሚገዛ ሰው ከመጣ በወር ከ60 ሺህ እስከ 100 ሺህ ዶላር ይሰራል። ለዛ ነው። So እንትን ደግሞም አሁን ያው winter ነው፣ ቢዝነስ ስለሆነ ግን ከዛ በፊት ግን ከ September በፊት almost summer time ላይ ከ60 ሺህ እስከ 100 ሺህ የሚሰራ በደንብ ወረቀት አለን። Tax እንትን ፋይል የተደረገበት ሁሉ ነገር ያንን prove ማድረግ እንችላለን። ገዢ ከመጣ እንግዲህ deal ያድርጉና ወደ እናንተ ያው አንድ 50 ሺህ ብር ወጪ አለው ብያለሁ።
ስለዚህ 200,000 ትርፍ አለ።
አዎ፣ 200,000 ትርፍ አለ።
ስለዚህ
እና በበንቲ ኢታና ቤተሰብ ስም ይጨመራል።
Wow፣ እኛ በቀደም ፕሮግራም እያወራን ነበር እና የኛ ሰው አሜሪካ የሚል ፕሮግራም አለ ቸቤ ሚዲያ ላይ እና ከቤቲ ጋር ዛሬ የቤቲን ፕሮግራም ለመስራት ባለፈው ሰኞ ነበር ፕሮግራም የያዝነው እና አንድ ሳምንት የመቄዶንያ ፕሮግራም ስትሰማ እሱ ይለፍና ከዛ በኋላ full of surprise ነው ብላ ነበር እና ግን ይሄን surprise እኔ በፍጹም አልጠረጠርኩም፣ አልገመትኩም።
ማንም አያውቅም። ሀኒ ጠየቀችኝ፣ እሷ ጠይቀኛለች። መንገድ ላይ በቃ ምደውላቸው ሁሉ ይጠይቁኛል። ግን ምንድን ነው ስንት ነው የምትሰጪው አሉኝ። Well ገንዘብም እሰጣለሁ አስፈላጊ ከሆነ፣ ግን ከዛ በላይ ግን በቃ ደግሞ የሚቆምም አይደለም። በሚያስፈልገው ነገር ሁሉ ከጎናችሁ ነኝ። Any time በረዳኝ መጠን ማለት ነው አምላኬ። እና ምንድን ነው የምትሰጪ ሲሉኝ እኔም አላውቀውም፣ እዛ ደርሼ ስሜቴን አዳምጬ እያልኩ ልቤ ያለኝን አልኩ።
ልቤ ያለኝ
እሱ ከነገረኝ በኋላ ቸቤ ይሄንን ፕሮግራም ከዛ በቃ ውስጤ ምን ብሰጥ ያረካኛል አልኩኝ። በቃ like ሁሉም አነሰብኝ። ከዛ በቤተሰቦቼ ስም፣ በወገኖቼ፣ በጓደኞቼ፣ ቢዝነስ መቼም አሁን ጥሩ አይደለም ለሁሉም ሰው I believe ያው situation ኑ ጊዜው ወቅቱ ልክ አይደለም፣ ግን በቃ at least አልኩኝ ይሄን ነገር ባረግ ብዙ ለውጥ ሊያመጣ ይችላል ለእነሱ፣ ለእኔ ደግሞ ጌታ ሌላ ይሰጠኛል ወይ ይተካልኛል ብዬ ወሰንኩኝ።
የሚገርመው ነገር የእግዚአብሔር እንትን እቅድ በጣም ነው የሚገርመው። ከቤቲ ጋር እንተዋወቃለን በጣም በርቀት፣ እንደዚህ ቀርበን እንትን አይደለም እና የሃኒም አሁን ለዚህ ነገር አሁን cause ዋ ሃኒም ነች፣ መስኪም ነው። የሃኒ የ gender reveals ፕሮግራም ነበር እኛ የቀረጽነው ቪዲዮ፣ እዛ ላይ አገኘናት። ብሬም ነበረ፣ ብሬ ላፎርቴ። ከስንት ጊዜ በኋላ አገኘኋትና አንተ የሰውን ሁሉ ቪዲዮ ሬስቶራንት ምናምን እየቀረጽክ እኔ ጋር ብቻ ነው የምትመጣው፣ እኔስ ምንድን ነኝ ምናምን አለች። ኧረ ቤቲ እንደሱ አይደለም። ከዛ በኋላ እሱ አወራን፣ እንደምንደዋወል ፕሮግራም እንደምንሰራ ካወራን በኋላ ሀኒ እሷ ፕሮግራም ላይ የነበርን ሰዎች በደንብ ስላልተስተናገዳችሁ እቤት እራት ፕሮግራም አድርጌ እቤት ብትመጡልኝ አለች እና ካሜራማኖችም እኛም ሄድን። እንደ አጋጣሚ መስኪም ነበረ፣ ቤቲም መጣች እና አወራን። የመቄዶንያ ፕሮግራም ታስቧልና እንደዚህ መስላት any time በቃ ምናምን አለች እና መስኪም የዛ ቀን የነገርኩት እንዲህ ፕሮግራም አስበናል፣ እንግዲህ የእናንተ እገዛ ያስፈልገናል፣ መኖር አለባችኋል ማለት እንግዲህ የእሷ cause ባይኖር እሷንም በእንደዚህ ላናገኛት ነበር።
ሁሉንም ነገር ያገጣጠመው እግዚአብሔር ነው።
እና በጣም በጣም።
ይሄ ልጅ እድለኛ አይደለም?
ልጁን ለመቄዶንያ።
አሪፍ point። እሱ ነው የጎደለን። እስኪ እሱ ነው የጎደለው።
አዎ፣ በጣም እናመሰግናለን።
መልሰን እናገኛችኋለን። ወደኛ እንመጣለን። ግን ትንሽ ምስጋና ደግሞ አዎ ያስፈልጋል።
ቤቲን እኔ በጣም አውቃታለሁ። ቤቲ ራስሽን ነው የሆንሽው ዛሬ፣ ራስሽን ነው ያየሁት። በጣም ለተጎዳ በጣም የምታዝን፣ ምንም ከእንስሳ ጀምሮ ለሁሉም ፍጡር የምታዝን ናት። ልቧ በጣም ምን አይነት እንደሆነ ስለማውቃት ነው በጣም እና ገረመኝ። ራስሽን የሆንሽው ቤቲ፣ በጣም ነው የኮራውብሽ፣ በጣም ነው የተደሰትኩብሽ። ምናልባት እኔ እንጃ ላንቺ ራሱ ምን ማለት እንደሆነ ታውቂው እንደሆነ አላውቅም። መቄዶንያ መቼም መተሻል ታውቂያለሽ። ይህ ሁሉ አረጋውያን ዛሬ እንዴት እንደሚመርቅሽ እንዴት እንደሚያስብሽ አስቢ። ህይወትሽ ሁሉ የተቃና እንደሚሆን እኔ በቃ በጣም የሰው ልጅ ሊያደርግ የሚችለውን ትልቁን ነገር ነው ያደረግሽው። አሜሪካን ሀገር ውስጥ ቢዝነስ ማለት ምን ማለት እንደሆነ ሁሉም ሰው ያውቃል። እኔ እንጃ እኔ በጣም በጣም ነው ልቤ የተነካው። እግዚአብሔር ይጠብቅሽ፣ እግዚአብሔር ይስጥሽ። ምንም ደግሞ በቃ እኔ እንጃ ለአንቺ የማይቆጭሽ በህይወትሽ ሙሉ ትልቁን ነገር አደረግሽ። ራስሽንም ነው ደግሞ የሆንሽው። በጣም ደስ ብሎኛል። የምትሏት ነገር ካለ ስሜታዊ የሚያደርግ የሚገርም ነገር ነው።
ብለዋል።
መስጠት በቃ
በጣም በጣም እናመሰግናለን። አዎ እንቀጥላለን ደግሞ በእኛ እናንተም ተመልሳችሁ ትገባላችሁ። በጣም እግዚአብሔር ያክብርልን። እናመሰግናለን።
ቆይ አንዴ ሊያመሰግኑሽ ይፈልጋሉ የባላገሩ finalist ኦች።
ውለታሽ አዎ
አንዴ ወደ እነሱ ልውሰድሽ።
ጥሩ።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለው የትም፣ የክፉ ቀን ጓዴ በልሽ ወዳለሁ፣ በድር መላሽ ያርገኝ አመሰግናለሁ። ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር ጎደለብሽ የክፉ ቀን ጓዴ መመስገን አለብሽ። የውለታ ደግሞ ውለታ ነው መልሱ የተሳካለታች
ቀኑ ሲደርሱ ይሙላልኝ ለማለት ከርም ያለው ስመኝ ብድር ለመመለስ እላለው ቀን ይስጠኝ።
ወዳጅ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ?
አመሰግናለሁ።
ዘርና ሃይማኖት ሳይሆን ኢትዮጵያዊ ሆኜ እንግዲህ እንደ ወገንን መርዳት መቻል ራሱ ትልቅ ነገር ነው እና I'm so happy and blessed to do this.
እሺ፣ ክብረት ይስጥልን፣ እናመሰግናለን። እሺ።
ሙዚቃውም ጥሩ ነው።
አዎ በደንብ።
በጣም አንድ ላይ ሄደ። በጣም ደስ ይላል።
በደንብ።
32 ሚሊዮን።
ሁሉም ነገር የኔ ቆንጆ የሚለው ሁሉ ቆንጆ ልጅ ነው። እኔ ዛሬ ነው ያየኋት። ሁሉ ነገር።
በጣም የሚገርም ስስ
ኧረ አንድ ጊዜ እንዴት ነው ነገር?
አንድ ሰው ፎቶ ለጠፈ። ፎቶ ተለጥፏ የኔ ቲክቶክ ላይ ቤቲን አይቼ ነው አንተ ላይ እና ቤቲ ማለት እኮ ምናምን ምናምን አለኝና okay ምንድን ነው ምናምን ስለው ይሄንን ነው የጻፈልኝ። ላነብላችሁ። ማን ነበር ስሙ? እዚህ ላይ እናየዋለን። ሰላም ጤና ይስጥልኝ። ፎቶም አለ እሷ እንትን። ሰላም ጤና ይስጥልኝ ወንድሜ እንዴት ነህ? ስላገኘሁህ ደስ ብሎኛል። ይኸውልህ ይሄ የላኩት ፎቶ እኔ በፈረንጆች 2011 ዓመተ ምህረት ሎስ አንጀለስ ላይ የሊትል ኢትዮጵያ የጎዳና ስያሜና የእኛን አዲስ ዓመት ምክንያት በማድረግ ይህን group ይዤ መጥቼ ነበር። ልክ ዲሲ እንደደረስን ፕሮግራሙ እንደተራዘመ፣ ነገር ግን ሌላ ፕሮግራሞቻችን እስከዛ ሌሎች state ኦች ላይ እንድንሰራና ቀስ ብለን ወደ LA እንድንሄድ ሲነገረኝ እና እኔ ግራ ስጋባ ከሞቴል 6 አውጥታ ቤቷ የተወሰነውን ወስዳ ያለመሰልቸት እኔንም እያረጋጋች አርቲስቶቹንም አይዟችሁ እያለች በዛን ጊዜ ኤክስፖ ላውንጅ የሚባል ጆርጂያ አቬኑ ላይ የነበረው lounge የቤቲ lounge ማለት ነው የሚባል ቤቷ ሙዚቃችን እንድናቀርብ ስራ ሰጥታ ያሰራችን ምርጥ ኢትዮጵያዊት ልጃችን እህታችን ነች። የሚገርምህ ወንድሟም ሸዋ ሳይቀር ነው የረዱን ያበረታቱን። እኔ ከአንድ ወር የአሜሪካን ሀገር ቆይታ በኋላ ወደ ኢትዮጵያ ስመለስ አዝና ነው ገንዘብ ለእጄ ሰጥታ ነው የሸኘችኝ። የማታውቃት ኢትዮጵያዊት ገና ለገና ኢትዮጵያዊ ወገኗ ብቻ በመሆኔ አንጀቷ በርህራሄ እንስፍስፍ ሲል ከዚህ በላይ ሰውነት ከየት ይገኛል? ቤቲ እጅግ ገራሚ ነች። ኢትዮጵያ መጥቼ ሌላው የረሳኝን ወንድምህን የፈለገችኝ የረዳችኝ ታሪከኛ ሰውን ወዳጅ የእግዚአብሔር መንፈስ ያደረባት ኢትዮጵያዊ ነች። አንዱን ኢትዮጵያዊ ወገኗንም በፌስቡክ የድረሱልኝ ጥሪ ሲያቀርብ ከሞት የታደገች ልጁን ይቅርና ሳያውቋት ምስኪን እናቱን በገንዘብ ያገዘች የረዳች ትልቅ እናት የእናት ምርቃት ያገኘች ልጅ ናት። እናንተም ዘራችሁ እግዚአብሔር ይባርካችሁ፣ የእኛ ኩራቶች ናችሁ፣ ጀግኖቻችሁ ናችሁ ብሎ ነው የጻፈው።
ይህ ትልቅ በረከት ነው። ሰው በጣም ትልቅ ነገር ነው። ፋቡለስ የተባለውን ድርጅት ነው ቤቲ የሰጠችው በቤንቲ ኢታና እና በቤተሰቦቿ በሙሉ ስም።
ሸዋን ትናንትና ደውዬለት ነበረ ዛሬ እዚህ እንዲመጣና ምን አስበሃል አትመጣም ስለው ያው ታውቂኛለሽ እኔ የሚዲያ ሰው አይደለሁም፣ እንዲህ show off ምወድም አይደለሁም፣ low profile ነኝ፣ ማድረግ ያለብኝ ሁሉ ነገር አደርጋለሁ፣ ግን whatever your decision is my decision አለኝ። ከዛ አሰብኩበትና በቃ why not በኢታና family ስም ይሰጥ፣ የሚያኖር አምላክ አለ። በመስጠት ውስጥ ደግሞ በጣም ኖር ያለው እኔ እና ደግሞ ከሁሉ በላይ ይሄንን ኢትዮጵያዊነት ነበረ ድሮ የማውቀው እኔ ሁሉም በቃ ተረባርቦ
ትልቁ ነገር እሱ ነው።
እንዲህ ነው።
ሲረዳ እና አሜች እነዚህ መቼም የታወቁ ሆነው ነው፣ ግን ስንት ደግሞ አሉ በየቦታው የሚረዱና attention የሚፈልጉና ከቻልን እንረዳዳ፣ ያለንን እንስጥ፣ ይጨመርልናል እንጂ አይጎልም።
አይጎልም።
አዎ ዛሬ እንግዲህ ትልቁ ነገር ያው እንትን ብለናል መጨመር ስላለብኝ ሸዋ ከዲጄ ፋሱ ጋር አወራን።
በሚገባ።
የመጀመሪያ ቀን ፕሮግራም ስንሰራ ማለት ነው። ሸዋ ይምጣና ወይ ደግሞ at least እሱ ራሱ ላበረከተው ነገር thank you ማለት አለብን። በነገራችን ላይ እኔ እዚህ ሀገር ስመጣ የመጀመሪያ መድረክ የሰጠኝ ሸዋ ነው። Stage እንድመራ ገና አዲስ ነኝ። Stage እንድመራ ከነ መስኪ ከነ ከበቦ ጋር የተለያዩ መድረኮች ላይ መድረክ የሰጠኝ ሸዋ ነው እና ፋሱ አለው፣ ፋሱ የፈለግከውን ብር ስጠኝ በለኝ እሰጣለሁ ለመቄዶንያ፣ ግን ስሜን አታንሳ፣ ስሜን እንዲነሳ አልፈልግም። አዎ በቃ ስሜን ብቻ አታንሳ፣ የፈለግከውን ነገር አስገባለሁ እና ይሄ እንግዲህ ያው ከዘር ነው እና ፋቡለስን እንግዲህ እኛም እንደ ቸቤ ሚዲያ እኛ ሰብ አሜሪካ ሬስቶራንቱን መተን በደንብ እንቀርጽና ለህዝብ እናሳያለን። የሬስቶራንቱን value ን እንዲያውቁት ማለት ነው፣ ምን አይነት ሬስቶራንት እንደሆነ በዛውም ያንቺን ታሪክ አያይዘን መተን እንሰራለን። እንግዲህ የምትጨምሩት ካለ ጨምሩ። እኔ ዛሬ በጣም
ቤትዬ ተባረኪ፣ ተባረኪ።
ቶሎ ብሎ ገዢ ይምጣና ገንዘቡ ይገርጣ።
ወይ ገዢ ይምጣና ገዢውን በወር ውስጥ ካልመጣ ያው ቢዝነሱን pick እያደረገ ነው የሚሄደው።
ይሸጣል።
ከዚህ በኋላ አሪፍ ነው የሚሆነው። So በገንዘብ ግን አስቤበት የመጣው አለ ወይ መጀመሪያ ገዢውን ጠብቅና ካልሆነ የጎደለውን እሞላለሁ ማለት ነው የሚያስፈልጋችሁ።
በጣም እናመሰግናለን።
Thank you ቤትዬ።
I love you። አይወሰድባችሁ፣ ይጨመርላችሁ።
አሜን።
አንድነታችን፣ ፍቅራችን ይሄ ነው መሆን ያለበት። በቃ እንደ ሰውኛ ያለን share ማድረግና አንቺም role model ሆነሽ ሞራሌ መጣ። እንዲያውም ያንን ቀለበት ሳየውና ወይ እሱ ልግዛ እንዴ እያልኩ ነበር።
ኧረ እኔ ምንም አይደለም።
በቃ ደስ ይላል።
አይ no no፣ የሚበልጠውን አድርገሻል። Thank you ቤትዬ፣ በጣም
እናመሰግናለን።
ትቁረሰው፣
እናመሰግናለን።
ያ
ቁረሽ፣ ነይ ነይ ቁረሽ።
ራሷ ትቁረሰው፣ አዎ ራሷ ትቁረሰው።
አይ ቁረሽ አንቺማ።
እውነት ይሄ እናንተ ናችሁ ሮሚዬ እንትን ብለው ላስብሽ ይሄ ለእናንተ ነው።
ኧረ ከማሪቱ ጋር መቁረጥ
በቃ ባዶ እጄን ከምመጣ የሆነ ነገር ይዤ ልምጣ እስኪ የሚያስደስታቸው ብዬ አበባ አሰብኩኝ። ለስንት ሰው አበባ ይመጣል። በዛ ደግሞ ሁሉም ይቀያየራል። ለዚህ ይኸው እናንተ ቆረሱ፣
Thank you ቤትዬ፣ we love you
እሺ thank you።
ለእናንተ ክብር፣ እናንተ
ማሪቱ ትቁረስ።
አዎ
ቤትዬ በዚህ አጋጣሚ ሁልጊዜም የሰዎች ደስታ የሚያስደስቷት በየትኛውም እርዳታ ውስጥ እኔ ሁልጊዜ የልጆቼን ልደት ሳከብር ስጦታ አትስጫቸው፣ እርዳታ ነው የምንረዳው ስንል ሁልጊዜም ቼኳን በቤቷ በፋብለስ ስም ሁልጊዜም ከጎኔ ያለች በእያንዳንዱ እርዳታዎች በስተጀርባ ቤት እያለች እና እግዚአብሔር አምላክ ጨምሮ ጨምሮ
ቅንነት ነው yeah።
በጣም
ይስጥሽ። ሁልጊዜ መስጠትን የማይደክማት የማትሰለች ነችና እኔ ራሴ በጣም ምስክር ነኝ።
Yeah።
እኔም በዚህ አጋጣሚ አጠር ያለ ምስክርነት ለመስጠት፣ እኔ ከዚህ በፊት ባለቤቴ ሲመጣ ፕሮግራም ሲደረግ ብዙ ሰው እኔ ሳይሆን ጓደኞቼ ናቸው ያዘጋጁት። በጣም አልሚን ስለምወዳት ብላ ሳትጠራ አክብራ፣ አንዳንዱ ተጠርቶም የሚቀራል አይደለ? አክብራ መጥታ ያከበረች ናት እና እግዚአብሔር ያከብርሽ። I love you.
I love you too. Thank you.
ይመቻል
አይ አንተ ቁረስ፣ አንተ
እንትን አንተ
ወይ ማሪ
ኧረ
ትቁረሰው፣ እሷ መቁረስ አለባት።
ቁረሽ፣ አንቺ ቁረሽ።
ኧረ ግድ የለም
በቃ
አይ አይ አንቺ ቁረሽ፣ አንቺ ቁረሽ፣ አንቺ ቁረሽ እናት።
እሺ okay።
እሺ እንግዲህ በነገራችን ላይ ይህንን ዝግጅት እየተከታተላችሁ ያላችሁ ቀደም ሲል እንደገለጽ ነው ፊልሙ አሁንም አለ።
ቁረሽ ቁረሽ። አይ እኔ አውቃታለሁ።
ቤቲ መታ 200,000 ብር ለቃብን በቃ ዶላር ማለት ነው።
አፋችን ጸጥ አደረገችው።
ጸጥ አደረገችው።
ኧረ እግዚአብሔር ይመስገን።
የጀርመን ጀስቲሻ የተሰኘውን የቅድስት በጣም የሚገርም የ cinematography የ directing ስራ የምትሰራ፣ በጣም የሚገርሙ ስራዎችን የምትሰራ ሰው ናት እና ደግሞ አዜብ ወርቁ በድርሰቱ አብረውን የሰሩት ጀስቲሻ የተሰኘ ፊልም እዚህ ሲልቨር ስፕሪንግ የሚገኘው AFI Movie Theater ማክሰኞ March 4 ቀን ይታያል። የምትገቡ ሰዎችም ጥሩ ኑና እዩ። የማትገቡም ሰዎች በ571-275-9057 ላይ ደውላችሁ ቲኬቱን ብትቆርጡ ደስ ይለናል። 25 ብር ነው የአንዱ ቲኬት ዋጋ። ለአራት ሰውም ለአምስት ሰውም ለ10 ሰውም እየቆረጣችሁ ብትመጡ ጥሩ ነው የሚሆነው። የሲኒማ ኢትዮጵያ ዝግጅት በየወሩ ወር በገባ ማክሰኞ፣ የመጀመሪያ ማክሰኞ በሲልቨር ስፕሪንግ ሲኒማ ቤት የሚታይ ነው የሚሆነው እና ቲኬት ቁረጡ እያልን ነው። እንግዲህ ሁላችንም በጋራ ፊልሙን እያየን ደግሞ ለዛ ፊልም ያወጣነው ገንዘብ እንደዚህ አይነት የተቀደሰ ዓላማን የሚደግፍ መሆኑን እያሰብን የምናይበት ምሽት ይሆናል ማለት ነው። ቲጂ የምትጨምሪው ነገር ካለ?
እግዚአብሔር ይመስገን። እንደምን ዋሉ? እንደምን አመሹ?
እግዚአብሔር ይመስገን። መስከረምን ላናግረው።
እሺ፣ የመስኪ
የመስኪ ጀመረ።
ደውሉልኝ ብሎ ነው። ማንም ሰው አልደውል ብሎት እንደ እናንተ ደውሉ እንጂ ምን ሆናችሁ? መስኪ።
እኛው ከጥቅምት በፊት ያለው።
እሺ ቤትዬ፣ እሺ።
500 በመስኪ ስም።
በጣም ነው የማመሰግነው። በኢትዮጵያ ጓደኛዬ ነች። በኢትዮጵያ ስም አንድ ሞቅ ያለ
እናመሰግናለን።
ስፒከር አድርጊ።
Speaker ላድርግ ቲጂዬ።
እሺ፣ ስሜ መናገር አልፈልግም ብላለች። እሺ ተናገሪ፣ speaker ላይ ነሽ።
በቲጂ ስም፣ በቲጂ ስም።